እናት ጠብቅልን።
አሜን አሜን። ወንድም
ወንድማችን ቃለ ሕይወትን ቃለ በረከትን ያሰማልን፣ የአገልግሎት ዘመንህን ያርዝምልን። ከዚህም በላይ የምታገለግልበት እድሜና ጤናን ይስጥህ። አባዬ ቅዱስ ሚካኤል በክንፉ ጥልል አድርጎ ሁሌም ይጠብቅ፣ ከፊት ቀድሞ ጠርጎ የጨለመውን ብርሃን የጠመመውን ቀና የከፋውን ደስታን አድርጎ ከፊት ቀድሞ ህይወትን ያስተካክልልህ፣ በቤቱ ያጽና።
ቃሎት ያሰማልን።
አሜን አሜን። እህት ወንድሞቼ እናንተንም መድኃኔዓለም ኢየሱስ ክርስቶስ በሰማችሁት ቃል በተማማራችሁት ትምህርት 30፣ 60፣ 100 ፍሬ የምታፈሩ ያድርጋችሁ መድኃኔዓለም ኢየሱስ ክርስቶስ አሜን። እህት ወንድሞች በእርግጥ በጣም ጥቂት ሰዓት ነው ያለችን፣ ግፋ ቢል አንድ 10 ደቂቃ ነው ያለችን፣ ግን እንጠቀምባት። ብዙም ባታስተናግደንም ብዙም ባትጠቅመንም ያለችን ሰዓቷ የተወሰነ የአንድ የሁለት ሰውንም ጥያቄ መቀበል ትልቅ ነገር ስለሆነ ቀጥታ የምንሄደው ወደ ጥያቄና መልስ ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። ለመጻፍ 1፣ 2፣ 3 ጻፉ። መልካም፣ እሺ ጽፋችኋል። ያሉትን ማስተናገድ ነው። ከዚህ በኋላ ሰዓታችን እስከሚደርስ ድረስ መቀጠል ትችያለሽ። መሲ የማርያም ልጅ ተራ ቁጥር 1 አንቺ ነሽ። መሲ የማርያም ልጅ ቀጥይ። ታለም ተራ ቁጥር 1።
አልጠይቅም።
ማይክሽን ክፈችና ጠይቂ። ታለም መሲ የማርያም ልጅ ይሰማል? ወጣች።
ወጣለች ወንድማችን።
እሺ ተራ ቁጥር 2 ወለተ መድን፣ ወለተ መድን፣ ወለተ ስላሴ።
አቤት።
ወለተ መድን፣ ወለተ ስላሴ፣ ወለተ ዮሐንስ የሚል።
የሆነች ጥያቄ ፊት ላይ ነበረች። እማዬ ግቢ። ቅድም ቃል ገብቼልሽ ነበር እማዬ፣ እኔ አልተዘጋጀውም።
እሺ
አረ ማናት?
ማን ነው ስሟ?
በማርያም እኔ ከደረሰ እሰጥሻለሁ ብያት ነበረ።
ያዙልኝ ብዬ ነበር። ለእኔ ነው መሰለኝ ያሽልኝ።
ቅድም ጽፌልሽ ነበር። እሺ ግቢ እናቴ ግቢ።
አዎ እኔን መሰለኝ። እሺ አመሰግናለሁ።
እሺ አዎ አንቺ ነሽ።
እሺ እግዚአብሔር ይስጥልኝ። እሺ ወንድሜ እንደምን አላችሁ?
እግዚአብሔር ይመስገን እታለምዬ፣ እግዚአብሔር ይመስገን።
እሺ የእኔ ጥያቄ እንትን ነው፣ በክፉ ሽታ እየተፈተንኩ በቃ የትም ቦታ communication እንትን አለኝ አሳጠረኝ ማለት ነው። እና ስራ መስራት አልቻልኩም። የትም ቦታ በቃ በእግሬ ጀምሮ ነው ይሸታል የሚሉት ሰዎች ማለት ነው። እና በተለያየ ሰውነት አካሌ ውስጥ ክፉ ሽታ እያወጣብኝ፣ ይሄ ነው ጥያቄ።
አሀ ከሰውነትሽ ነው ክፉ ሽታ የሚወጣው?
አዎ በእግሬ በኩል ነው እነሱ ክፉ ሽታ የሚሸታቸው የሚመስል እና ሁሉም ሰው ነው በቃ መስራት አልቻልኩም። ያ ምንም አይነት ማህበራዊ እንትን በጣም ነው የዘጋብኝ። ቤት ነው በቃ ዝም ብዬ ቁጭ የምለው። አሁን ትንሽ ትምህርት ጀምሬያለሁ።
መልካም።
አሁንም ራሱ በቃ በሰቀቀን ብቻ ነው በቃ ስወጣ ስገባ ሰቀቀን። ከየት እንደሚመጣ እንዴት እንደሚታወቃቸው።
የተጋለጠ መንፈስ አለ እንዴ አለምዬ? ተይዞልሻል ከዚህ በፊት?
አይ አልተያዘልኝም።
መልካም እታለም፣ በእግርሽ ብቻ የሚሸት ከሆነ እግርን መሰረት አድርጎ የሚሸት ከሆነ ምናልባት በደንቃራ የገባ መተት ሊሆን ይችላል። በደንቃራ የገባ መተት ለምሳሌ በዛ አማካይነት የገባ መንፈስ ካለ መንፈሱ ወይ በመርገጥ ነገር ማለት ነው፣ የሆነ ነገር ረግጠሽ የተመተተበትን ማለት ነው፣ ድግምት የተደገመበትን ያንን ነገር ስትረግጭው በዛ አማካይነት የገባ መንፈስ ከሆነ ያ መንፈስ ተልኮ ይሰጠዋል። ተልኮ ሲሰጠው ወይ ከስራ አፈናቅላት፣ ከሰው አግልላት፣ ብቸኛ አርጋት ተብሎ ሊላክ ይችላል። ታዲያ ያ መንፈስ ልክ ሰው ጋር ስትቀርቢ እንደዚህ አይነት ዘዴ እየተጠቀመ ሊያረቅሽ ይችላል። እግርሽን እያሸተተ ማለት ነው። እግርሽን ላይ ብቻ ሽታ የሚያመጣ ከሆነ እና በዛ አማካኝነት የገባ መንፈስ ሊሆን ይችላል። ግን ዞሮ ዞሮ ሽታ ከሰውነታችን ሽታ የሚወጣ ከሆነ ከእግራችንም ይሁን ከወገባችን ወይም ከማንኛውም የሰውነት ክፍላችን ሽታ የሚወጣ ከሆነ ብዙውን ጊዜ እንደዚህ አይነት ነገር የሚከሰተው ከሰው አግልል፣ ከስራ አፈናቅል፣ ብቸኛ አርጋት፣ አሸማቃት፣ አንገቷን አስደፋት ተብሎ የተላከ መተት ሲኖር ነው።
እንደዚህ ሽታ የሚያመጣው።
በቃ እንደዚህ ነው።
እና ምን እያደረግሽ ነው ታዲያ አንቺ እግርሽን ሲያሸተው?
አሁን ወንድሜ እግሬ ማለት እንዴት ነው ሰዎች እኔ አሁን እንትን ላይ ስቀመጥ ይሄ አውቶቡስ ላይ train ላይ ምናምን ስቀመጥ በእግሬ አካባቢ ነው የሚሸታቸው ሽታ።
እሺ
እኔ እኮ ምንም አይሸተኝም፣ ግን እነሱ ያቆሽሸዋል። በቃ ሽታ እንደሚሸታቸው። አንድ ደግሞ አሁን ትምህርት ቤት class አሁን ጀምሬያለሁ እና አዎ
ይሄ ማለት ደግሞ ይኸውልሽ ይሄ ማለት ደግሞ እንዴት መሰለሽ፣ መንፈስ ሲታደስ ሽታ ሲያመጣ በሶስት መንገድ ነው። በሶስት መንገድ፣ አንደኛ ለኛ ብቻ እንዲሸተን ያደርጋል፣ ለሌላው ደግሞ አይሸትም። ለኛ ብቻ እንዲሸት ሲያደርግ ለሌላው ማይሸት ከሆነ ያ ሰውዬ እሸታለሁ እያለ ራሱን ከሰው ያገላል አያገልም?
ያገላል።
ያገላል አይደለ? ምክንያቱም ለራሱ ነው ሽታው የሚታየው።
አዎ
አንድ በዚህ መንገድ ይጠቀማል። አንዳንዱን ደግሞ ምን ያደርጋል መሰለሽ? ማህፀናቸውን፣ ብብታቸውን፣ አፋቸውን እያሸተተ እግራቸውን፣ እጃቸውን እያሸተተ አንዳንዱ ምን ያደርጋል?
አዎ
ለሌላው እንዲሸት ለሱ ግን እንዳሸተው ያደርጋል። ልክ አንቺ ጋር እንዳለው ማለት ነው። አሁን አንቺ ጋር ለአንቺ አይሸትም፣ ግን ለሌላው ይሸታል። እንዲህ እያደረገ ይጠቀማል። ስለዚህ አሁን አንቺም ምን ብለሽ ነው የምታስቢው? እሸታለሁ ብለሽ ትሸማቀቂያለሽ፣ ከሰው ጋር መቅረብ ማለት ነው። ይህም አላማው አንድ ነው። አንዳንዱን ደግሞ ምን ያደርጋል መሰለሽ? ለሌላውም አጠገቡም ለቀረበው ሰው ያሸታል። ለሁለቱም ለሰውየውም ይሸተዋል፣ እዛ ለሌላ ሰውም ደግሞ እንዲሸተው ያደርጋል። እንዲህ ያደረገ ከሰው አግልሎ ብቸኛ ያደርገዋል፣ ያሸማቀዋል። ታዲያ የዚያን ሰዓት ሰዎች አለ በተባለ ሳሙና እየታጠቡ ሽቶ ቢረጩም ጠረኑ ግን ለጊዜው ቢቀንስ እንጂ አይለቃቸውም። ሕክምና እየሄዱ የሚዋጠውን ይውጣሉ፣ የሚቀባውን ይቀባሉ፣ መፍትሄ ግን ያጣሉ፣ እንደውም ይበስባቸዋል።
በጣም
መጨረሻ ላይ አሸማቁ ከሰው በታች አድርጎ ማኖር ነው አላማው።
በቃ
አንዳንዱንማ ራሳቸውንም እስከ ማጥፋት እንዲያጠፉ እስከ ማድረግም ይደርሳል መንፈሱ ማለት ነው።
አዎ
እና ምንድነው መፍትሄው ከተባለ በተለይ መንፈሱን ርዕስ ሰተሽ በተለይ ሱባኤ ብትገቢ መልካም ነው። ሱባኤ ገብተሽ ማታቂ ከሆነ ንስሐ ከገባሽ በኋላ ሱባኤ ገብተሽ ጌታ ሆይ ምንድነው ይሄ መንፈስ ሰው ፊት ስቀርብ እግሬን ከእግሬ ሽታ እያመጣ ሰውን በሰው ፊት እንድሸት የሚያደርገኝ ማን ነው? እባክህን ይሄን መንፈስ ያዝልኝ ብለሽ ሱባኤ ትገቢያለሽ። ሱባኤ እንዳቀምሽ የ7 ቀን ወይ የ3 ቀን የአንድ ቀንም ቢሆን እግዚአብሔርን ትጠይቂዋለሽ። ያዝልኝ ነው የምትይው። ያዝልኝ አምላኬ ብለሽ ስትጠይቂው እግዚአብሔር አምላክ ይይዝልሻል። ከሱባኤ መልስ ታዲያ ምንድነው የምታደርጊው? ቋሚ የሆነ ጾም ጸሎትና ስግደት ጀምረሽ በእግሬ በኩል ሽታ እያመጣ በሰዎች ፊት እንድሸት የምታደርገኝ የመተት መንፈስ፣ የእድል መንፈስ፣ የአይን ጥላ፣ የዛር መናፍስት ራሳችሁን አጋልጡ እያልሽ መቀጥቀጥ ነው። ይሄ እንዲህ የሚያደርጉት ወይ የዛርና አይነ ጥላ መናፍስት ናቸው ወይ ደግሞ የመተት መንፈስ ነው። ዓላማ ተልእኮ ተሰጥቶት የገባ መንፈስ ማለት ነው። ምናልባት አንቺ ሳታውቂ የሆነ ነገር ረግጠሽ በዛ መንገድ የገባ መንፈስ ከሆነ የአብር አንከርት መንፈስም ሊሆን ይችላል። አብር አንከርት አብናት አጥፋት ሲባል ያኔ ሰዎች በእግራቸው በኩል ሽታ እንዲመጣ እያደረገ ዓላማው ምንድን ነው? ከሰው ማራቅ ነው፣ ማግለል፣ ማብረር፣ ማጥፋት ነው ማለት ነው።
በቃ እኔ መዞር ብቻ ነው መዞር። ጎረቤት ያስነሳብኛል። በርከክ ስል ልጸልይ ስል በቃ ያስነሳብኝ ስዞር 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 ውዬ አንድ ልጅ አለችኝ። እሷ ሰዓቷ ሲደርስ የትምህርት ቤት እመጣለሁ፣ በቤት እቀመጣለሁ።
ጎረቤት ያስነሳብኛል አልሽው።
የጎረቤት ያስነሳብኝ። አዎ።
ስለዚህ ቅርብ ነው ማለት ነው ነገርየው። ይሄ አሁን አመጣጡ ቅርብ ነው። ከቅርብ ሰው ሊመጣ ከጎረቤት የመጣ መተት ሊሆን ይችላል። አብራት፣ አንከርታት፣ አጥፋት፣ አፈናቅላት ከዚህ ቦታ ንቅል ብላ ትውጣ ብሎ የተላከ መንፈስም ሊሆን ይችላል። ተረዳሽኝ አይደል?
ነው ማለት እኔ አሁን ጸሎት ልጸልይ በርከክ ስል ከላይ ያሉት ጎረቤቶች ያስነሳብኛል። ከዛ ቤት ወጥቼ እወጣለሁ። እንከራ ስዞር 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 ቆይቼ እመጣለሁ። ያን ለማለት ፈልጌ ነው።
እኮ አብራት ነዋ። ስዞር ስዞር የምትይው ቃል እኮ አብራት አንከርታት ተብሎ ሲላክ ነው መተት።
አዎ በቃ ቤት እንዳለ
ብዙ ጊዜ ሰዎች ዝም ብሎ ብቻ ሀገር ለሀገር፣ ከተማ ለከተማ፣ መንደር ለመንደር የሚዞሩት ለምን ይመስልሻል? አበር አንከርት ተብሎ የተላከ መተት ሲኖር ነው።
ልክ ነው።
እና እህት አለምዬ ጠይቂ። መጀመሪያ እግዚአብሔር እንዲይዝልሽ ተማጸኙ በሱባኤ።
አትንኩብኝ፣ ዝም በል እናንተም ብለው ተጣሉ።
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር። እግዚአብሔርን ጠይቂ። ይህንን ጠላት እግዚአብሔር አምላክ እንዲይዝልሽ ተማጸኙ። ሲቀጥል በደንብ በመድኃኒዓለም ፊት ከተማጸንሽ በኋላ መንፈሱን መቀጥቀጥ፣ ንስሐ ገብተሽ ሱባኤ ከሱባኤ መልስ በኋላ አብር አንከር ተብለ የተላክ የጎረቤት መተትም ካለ የዛር መንፈስ የአይነ ጥላ መንፈስ ራሳችሁን አጋልጦ በመድኃኒዓለም ስም እያልሽ ድርሳንና መልክ እየጸለሽ ራስሽን ለአንድ መልአክ አሳልፈሽ ሰጥተሽ ያንን መንፈስ መጠየቅ ነው እና ይያዛል። የጊዜ ጉዳይ ነው። በርቺ።
እሺ፣ እሺ፣ አመሰግናለሁ።
መልካም።
እሺ፣ እግዚአብሔር ይስጥልኝ።
አሜን አሜን። የታለም በርቺ። እሺ ተራ ቁጥር 3፣ ተራ ቁጥር 3 ኤፍታ።
ቁጥር 1 መጥቻለሁ። ይሰማል?
እሺ መሲ ከመጣሽ ቀጥይ።
ወንድሜ የኔ ጥያቄ ስላሴ የኔ ጥያቄ ያጠፋብኝ ነው ወንድሜ።
እሺ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም አንተ ስማ፣
አቤት
አንተን እኮ ነው። ማን ጥያቄዋን ያስጠፋባት?
እኔ ጠቋር ነኝ። እጭ
ጣቋር።
እኔ
እሺ ምን ልጠይቅ አስባ ነበረ? ምን ልጠይቅ አስባ ነው ያጠፋባት?
እባክህ የኛ ስራ ነው፣ የኛ ስራ ነው። ተስፋ አስቆረጥናት። እባክህ እጭ
ተስፋ አስቆረጥናት። በምንድን ነው ተስፋ አስቆረጣችኋት?
እጭ እባክህ እንጃ በቃ እጭ ወይኔ በቃ በሁሉም ተስፋ ቆርጣለች።
በምንድን ነው
በዝሙት
እኮ? በምንድን ነው? በዝሙት ነው።
አዎ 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 ቡዳ ነኝ እኛ።
እሺ በዝሙት የምትፈትናት ማን ነው?
እኔ ጠቋር ነኝ እባክህ።
ጠቋር። እሺ ሌላስ በምንድን ነው ተስፋ የምታስቆርጧት?
እኔም ከጓደኛ የመጣው አለ እጭ ያክስቷ ልጅ ሆነን ተባብረን።
ከጓደኛ የመጣው ማን ነው?
እኔ ቡዳ ነኝ እባክህ። ለምን እንጸልያለን?
ቡዳ?
ደግሞ አዎ ትናንትና ምን እንዳደርጋች ታውቃለህ? መሀል ጸሎት ላይ አቋርጬ በቃ ተኙ በዛው ይበቃናል ብለው እነሱ ሁለታቸው ራሳችን ተናበን።
ይበቃናል።
አዎ መሀል ጸሎት አዎ አዎ በቃ አሁን ተስፋ ቆርጣለች።
ከጓደኛዋ ጋር ነው ስትጸልይ አብራ?
እንዲሁም አለማወቅ ማደርጋት የአርብ መተትም አለው ቡዳ።
እሺ ቡዳ ከጓደኛ የመጣ ሌላስ? የአረብ መተት።
አዎ ወደኛ ሃይማኖት ልትመጣ ነው እንዴ አባቷ።
የአረብ መተት ወደ እሷ ወደ እስልምና እንድትገባ።
አዎ እነሷም አጠራጥራታለሁ። እንዴ ምንድን ነው አንዳንዴ ምን ማርያም ለምንድን ነው የምታመልኪያት እላታለሁ እኔ።
ለምንድን ነው የምታመልኪያት?
አዎ እሷ ደግሞ እንዴ እግዚአብሔር ገስጽ እኔ አላመለካትም ምናምን እያለች ትቀጠቅጠኛለች። እባክህን ዝም ብለህ
ትበሳጫለህ እንዴ ደግሞ እንደዚህ ስራ እየሰራ። ሌላስ ማን አለ?
እኛንን በቃ ባለፈው 20,000 ስንገባ ቡዳ ዝሙትን
በምን የገባ?
ባለፈው ታስረን የነበር በቲክቶክ የገባን 20,000።
በቲክቶክ የገባ 20,000 ቡዳ።
አዎ እኛንን ተስፋ የምናስቆርጣት።
አልታሰራችሁም እንዴ እናንተ?
ታስረናል፣ ግን ስራችን አላቆምም። ለምን ትጸልያለች? እኮ ለቤተሰብ ትጸልያለች እየጻፈች እጇ ላይ ለምን ትጻለች? እጇ አይበቃትም እንዴ? እቺ የተረገመች።
ሌላስ ማን አለ?
እባክህ እኛ ሰራን እኛ አንጋለጥም።
ሌላ ማን አለ? ሰላም ለከ ገብርኤል ሊቅ ነበልባለ እሳት መውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ።
አንጋለጥም እባክህ። ባለፈው በመተት ታስረናል በውስጥ እኛ ነን።
ሌላ ማን አለ? ቶሎ ተናገር።
በቃ የቤተሰብ ዛርም አለ እኛ እጭ አባቷ ጸልያለች ለቤተሰብ።
የቤተሰብ ዛር እነማን ናቸው የቤተሰብ ዛሮች?
አዎ መተት እጭ እጭ እጭ
መተት። ሌላስ?
እባብ ስለምንመጣ ነበር ከእናቷም የመጣው።
እባብ መስለን
አዎ ከእናቷም የመጣው ከአባቷ ኡፍ አገ
እባብ መስለን የምትመጣው ማነ?
እኔ ነኝ ዛር።
ዛር ጠቋር፣ ዛር ጠቋር ነኝ እኔ።
እሺ ዛር ጠቋር፣ ሌላስ?
ከእናቷም የመጣው ዛር ጠቋር አለው። እናቷም እየሰበትኳት።
ሌላስ ማን አለ? ቶሎ በል።
ቤተሰብ በትን የተባልኩ መተት።
ምን በትን?
ቤተሰባቸው አድርጋቸው።
ቤተሰብ በትን
አዎ።
እሺ ቤተሰብ በትን ተብሎ የተላክ ሌላስ?
አዝም አለን በቃ አትጸልይም። በቃ በጸሎት አዝም ነው የምንለቅባት።
የአዚም መንፈስ።
አዎ በጸሎት እንቅልፍ ነው የምንለቅባት። ምን አባቷ።
እሺ ሌላስ ማን አለ? ተናገሩላችሁ።
ልንናገር ነበር ጠቋር ያደረግን ግን እንዳትናገር ተብለናል። እሷ ራሷ ነች። እንዲሁም ባለፈው record አጥጠናል አይደል እንዴ?
ሌላስ ማን አለ? ቶሎ ተናገሩላችሁ።
አገኛን በቃ ሰራን። ወይኔ።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ቶሎ በል።
እጭ በቃ ባለፈው ብዙ ነው የገባን። ባለፈው ቪዲዮ ስትሰራ በቲክቶክ ሳጥናኤል፣ ሉሲፈር፣ ሰይጣን ብዙ ነን እባክህ የገባን እኛ። ተስፋ ቆርጣ እኮ ነበረች እዛ ባለፈው።
ሳጥናኤል ሉሲፈር።
አዎ ተስፋ እኮ አስቆርጫት ነበር።
ሌላስ?
እባክህ ይበቃናል።
ሳጥናኤል ሉሲፈር፣ ሌላስ? ቶሎ በል።
ሳዳልሞቲ ወሰንጋላ።
አዳልሞቲ ወሰንጋላ።
Okay በቃ የሳራን እባክህ ደግሞ አጠራጥራታለሁ እኮ አንቺ ራስሽ ኃጢአት እኮ ነው። ለምን ትሰድቢያለሽ ቅዱሳን? ራስ እየሰደብሽ ስለ ደግሞ ላታነ በቃ ማን አድርጎ የለም።
የጥርጥር መንፈስ ቶሎ ተው፣ ሰራዊታችሁ ሰብስቡ፣ ሰብስቡ፣
ሰብስበናል፣ እኛ ወጥተናል።
ቶሎ ሰብስቡ። በዝሙት የምትፈትን ጣቋር ጣቋር ተነስ፣ ቶሎ ተነስ።
ወጥተናል፣ ወጥተናል፣ ወጥተናል።
ከማህፀኗ ከአይምሯ ውጣ፣ ከአይምሯ ከማህፀኗ ቡዳ
ወጥተናል አልኩህ እኮ።
ከጓደኛ መጣ ውጣ። አንተም በሊቀ መልአክ በቅዱስ ገብርኤል ስም የአረብ መተት ሙስሊም አርጋ ተብለህ ተላክ።
ወጥቻለሁ።
ተነስ።
እጄ ተረገመች። እሺ ወጥተናል እባክህ።
የቡዳ መናፍስት በቲክቶክ የገባችሁ የቡዳ መናፍስት ተሰብሰብ።
ደግሞ ጠቋር ታሰራለሁ፣ ግን ሁሌም ስራ ያላቅሙ እንዴ ለምን?
ቶሎ ውጣ።
እሺ ወጥተናል።
የቤተሰብ መተት ጣቋር፣ አዳልሞቲ፣ ወሰንጋላ ውጡ በስላሴ ስም። ቤተሰብ በትን ተብለህ የተላክ መተት ውጣ። አንተም
ወጥተናል፣ ወጥተናል፣ ወጥተናል።
የአዚም መንፈስ ሳጥናኤል፣ ሉሲፈር ውጡ።
በቃ ተቃጠልን እኮ አርጋንን አርጋንን።
ጣቋር ለምንድን ነው ስራ የማታቆመው? ጣቋር ለምንድን ነው ስራ የማታቆመው? ለምንድን ነው ስራ የማታቆመው?
በቃ ትሳደባለች እኮ ትሳደባለች፣ በቃ ትናደዳለች።
ተናገር።
ግብሬ በዛ ወስዳለሁ ደግሞ ራሴ የሆን ነገር አድርጊያች ደግሞ ታለቅሳለች። እስካሁን ለቅሶዋ ግብሬ ነው። እስካሁን ታለቅሳለች። ለምን እንዳደረኩ እያለች ለቅሶ ታዲያ ግብሬ እኮ ነው የተገበረልን። ለምን
ትሳደባለች፣ ትናደዳለች፣ ታለቅሳለች። ሌላስ?
ስትጀመር ተስፋ በመቁረጥ የነበረች አሁን እንዲሁም ራስሽ አጥፊ ምናምን እላታለሁ። አንዳንዴማ በቃ ጩጭ በቃ ጥርጊያ ላይ ወጣች ጭ ጭ ነው የማሰኘች። በቃ ለምን
ሰማችሁ አይደል እህት ወንድሞች? እዚህ ጋር አንድ ነገር መረዳት አለባችሁ። መንፈስ ሳይታሰር ታስሬያለሁ ብሎ የሚዋሸው አንድ፣ ሁለተኛ አንደኛ ሳይታሰር ታስሬያለሁ ብሎ የሚዋሸው፣ ሁለተኛ ደግሞ ታስሮ እንኳን ስራውን ማያቆመው ለምን ይመስላችኋል? ለምንድን ነው ታውቃላችሁ እህት ወንድሞች? አንደኛ ለምን መሰላችሁ? እኛ የምንጠራጠር ከሆነ የኛ ጥርጣሬያችን ለሱ ግብር ነው። ለምሳሌ አንድ ሰው መንፈስ ታስሮለት የሚጠራጠር ከሆነ እኔ ነኝ እያለ የሚሟገት ከሆነ መንፈሱ እየለፈለፈ ግን እኔ ነኝ እኔ ነኝ ብሎ እውቅና የሚሰጥ ከሆነ፣ አጋንንቱ የሚደብቀው ከሆነ ይሄ መንፈስ የመዋሸት advantage ይጨምራል ወይስ ይቀንሳል? መልሱልኝ፣ መልሱልኝ።
ይጨምራል።
ይጨምራል። ስለዚህ ሳይታሰር ታስሬያለሁ ሊል ይችላል። አንድ ሲቀጥል ሁለተኛ፣ አሁን እዚህ ጋር ሁለተኛ ደግሞ ምን ያደርጋል? ቢታሰር እንኳን ስራውን ላያቆም ይችላል። ምክንያቱም በእኛ ጥርጥር ምክንያት አንድ ለዛ ነው የሚያጠራጥረን። አጋንንት የማጠራጠሩን ስራ ተክኖበታል። እኛም ቦታ ሰጥተነዋል። በጣም ብዙዎቻችን እንጠራጠራለን ተጋልጦልን እንኳን። ይሄ ደግሞ አጋንንቱ ስራውን እንዳያቆም አድርጎታል። ስራውን እንዳያቆም፣ እንዳይታሰርም፣ ስራውን እንዳያቆም፣ እንዳይጋለጥም። ጥርጥር ወንድሞች እባካችሁ በቻላችሁት መጠን መድኃኔዓለም ሐዋርያቱን ገስጿቸዋል ሲጠራጠሩ። ተገልጦላቸው እንኳን ይጠራጠሩት ነበረ ክርስቶስን። ጥርጥር ጥሩ አይደለም። ጥርጣሬ ከብዙ ነገር ያስተጓጉላል። ተጠራጣሪ ሰው ከእግዚአብሔር ዘንድ ይርቃል ይላል መጽሐፍ ቅዱስም። ተጠራጣሪ ሰው ከእግዚአብሔር ዘንድ ይርቃል። እና እህት ወንድሞች፣ አጋንንት ደግሞ ይሄ ጥርጣሬ ለእሱ በጣም ምቹ አልጋ ነው፣ ምቹ አልጋ ሆነዋል። አንደኛ ካልተጋለጠ እንዳይጋለጥ ይጋረደዋል። ሁለተኛ ካልታሰረ እንዳይታሰር፣ ከተጋለጠ እንኳን ራሱ እንዳይጋለጥ እንዳይታሰር ያደርገዋል። ሶስተኛ ደግሞ ከታሰረ እንኳን ስራውን እንዳያቆም ያደርገዋል። ምናችን አልኳችሁ? ምን አልኳችሁ? መልሱልኝ።
ጥርጣሬ።
ጥርጣሬ። ይሄን ያዙልኝ። ሲቀጥል ደግሞ ከኛ ጥፋት ማናቆም ከሆነ፣ ጥፋት ማናቆም ስላችሁ ለምሳሌ አሁን ተመልከቱ፣ እህታችን ምን ታደርጋለች አለ። አንደኛ ምን ታደርጋለች? ትሳደባለች።
ትሳደባለች፣ ትናደዳለች።
ሁለተኛ ትናደዳለች። ሶስተኛ ታለቅሳለች አለ። ይሄ አሁን ተመችቶታል። አያችሁ አይደል? በዚህ ምክንያት ጠቋር ስራውን አላቆመም፣ እየሰራ ነው ስራውን። ለምን? መሳደብ ያጋንንት ነው፣ እንደ ግብሩ እየተጠቀመ ነው። መናደድ ያጋንንት ነው፣ እንደ ግብሩ እየተጠቀመ ነው። ማልቀስንም ምክንያቱም እሱ አሰርቷት የአጋንንትን ስራ ደግሞ እያወቀች ታለቅሳለች። ይሄ አንድ ራሱን የቻለ ስህተት ነው። የአጋንንትን ስራ ካወቃችሁት ወንድሞች ታለቅሳላችሁ እንዴ? ያስለቅሳል? ምክንያቱም ማን እንዳሰራችሁ ስለምታውቁ፣ አጋንንት እንዳሰራችሁ ታውቃላችሁ። ተስፋ እንቆርጣለን። ወንድም ሺህ ጊዜ ኃጢአት ብትሰራ ተስፋ አትቆርጥም፣ የአጋንንት ሴራ መሆኑን ካወቅ። ለምን ካልከኝ ሰው ተስፋ የሚቆርጠው እኔ አረባም ብሎ በራሱ ላይ ሲደመድም ነው አይደለም? ነው አይደለም? እህት ወንድሞች፣ እኔ አረባም፣ ይሄ ተፈጥሮዬ ነው፣ በቃ እኔ የመዳን ተስፋ ስለሌለኝ ነው ብሎ ሲያስብ ያኔ የሰው ልጅ ያለቅሳል። ግን አጋንንቱ እንደሆነ ካወቀ አንድ ቀን አሸንፈዋለሁ ብሎ ተስፋ ያደርጋል አያደርግም?
ያደርጋል።
ያደርጋል። ስለዚህ ተስፋ አይቆርጥም። ቢያለቅስ እንኳን የተስፋ መቁረጥ ልቅሶ ሳይሆን በፈጣሪ ፊት ነው የሚያለቅሰው። አሁን እህታችን ጋር ያለው ለቅሶ ግን የተስፋ መቁረጥ ለቅሶ ነው። በፈጣሪ ፊት የሚኮን ለቅሶማ እሱ ለሱ ግብር አይሆነውም። በፈጣሪ ፊት የምናለቅሰው ለቅሶ ለአጋንንት ግብር አይሆንም። የምናለቅሰው የተስፋ መቁረጥ ለቅሶ ከሆነ፣ ይሄ ዝም ብለን የምናለቅሰው ለቅሶ ከሆነ እሱ ለአጋንንት ግብሩ ነው። አሁን በዚህ አማካይነት ጉልበት አግኝቷል፣ አጅሬ ጉልበት አግኝቷል ማለት ነው። እና በገዛ እጃችን እኮ ነው አጋንንት የምናሰለጥነው። በገዛ እጃችን እናሰለጥናለን። አጋንንቱ የሚለንን እየሰማን በህሊናችን ሲያንሾካሹክ አዎ እውነት ነው እያለን፣ አንተ ነህ እኮ አንተ ነህ ቅዱሳን የተሳደብከው ሲል አዎ እውነት ነው እያለን፣ መንፈስ እኮ አልተጋለጥልም ዝም ብለህ ነው የምትለፈልፈው አዎ ስንለው ያደፍጣል፣ ይመቸዋል። እያወቅን ስንሳደብ፣ እያወቅን ስንናደድ፣ እያወቅን ስናለቅስ የአጋንንቱ ሴራ መሆኑን እያወቅን ይመቸዋል። እና እባካችሁት ወንድሞች ቅዱስ ጳውሎስ ለዲያብሎስ ፈንታ አትስጡት ይላል። የምትጠራጠር ከሆነ ለዲያብሎስ ምን እየሰጠው ነው ማለት ነው? ምን እየሰጠነው ነው?
ግብር።
ፈንታ እየሰጠነው ነው። ምንሳደብ ከሆነም ፈንታ እየሰጠነው ነው። ግብር እያረግንለት ነው። ምንናደድ ከሆነ እና ትምህርት ተማሩ። ትልቅ ትምህርት። አሁን ይሄ ለእኔና ለእናንተ ትልቅ ትምህርት ነው። ለምንድን ነው ስራን ያላቆምከው? ታለቅሳለች፣ ትሳደባለች፣ ትሳደባለች። ጸበል ስትጠመቁ ሁሉም አጋንንት ይጋለጣል። እንዴት ወንድሞች ይጋለጣል? አይጋለጥም።
እና ተመልከቱ፣ ጉልበት የምንሰጠው እኛው ራሳችንን ለማለት ፈልጌ ነው። አሁን እህታችን ይሄ መንፈስ ጠቋርን ሙሉ ለሙሉ ስራውን ለማስቆም ምን ማድረግ አለባት? አንደኛ ይሄ ስድብን ከህይወቷ ለማስወገድ መታገል አለባት። ሁለተኛ በእርግጥ አጋንንት ያሰድባል፣ ይሄ ግልጽ ነው፣ ያሰድባል። ግን ነፃ ፈቃዷን እየተጠቀመ ነው እያሰደባት ያለው። ያናድዳል፣ አጋንንት አዎ ያናድዳል። ግን ነፃ ፈቃዳችን እየተጠቀመ ነው የሚያናድደው። ስለዚህ ነፃ ፈቃዳችን ለአጋንንት መስጠት የለብንም። አሁን እህታችን ስድብ ላይ ነፃ ፈቃዷን ለአጋንንት ላለመስጠት መታገል አለባት። ንዴት ላይም ለቅሶ ላይም እንደዛ ካደረገች አጋንንቱ ስራውን ያቆማል። ስራውን ማያቆምበት ምንም ምክንያት የለም። እና ብዙ ጊዜ ወንድሞች መንፈስ ሳይታሰር ታስሬያለሁ ብሎ ዋሽቶ ካገኛችሁት እኛ ጋር መስተካከል ያለበት አንድ ነገር አለ ማለት ነው። ግልጽ ነው አይደለ? እኛ ጋር መስተካከል ያለበት አንድ ግልጽ ነው። ወይ ጥርጣሬ ውስጥ አለንበት፣ ወይ ያልተናዘዝነው ኃጢአት ሊኖር ይችላል፣ ያልተውነው ኃጢአት። ከነኚህ መካከል አንዱ ጋር ስህተታችን ሊኖር፣ ያንን ስህተት ካገኘነው ያ መንፈስ ማይታሰርበት ምንም ምክንያት የለም። እና ይሄ ትልቅ ትምህርት እንደሆነ ልንገነዘብ ይገባል ማለት ነው። አተ ስማ፣ ማይክን ክፈት። አንደኛ ትሳደባለች፣ ትናደዳለች፣ ታለቅሳለች። ሌላስ በምንድን ነው ጉልበት ያገኘው እሷ ላይ?
ከከበስ ነው ደግሞ እልከኛ ነች። አሁን እንኳን ምድር በፊት እልከኛም ነበረች። ቀጭ ማታረጓት የለም።
ሌላው እልከኛ ናት። ስለዚህ በእልከኝነትም አደፈትክ። እሺ ሰራዊታችሁን ሰብስበው አሁን ቶሎ ውጡ፣ ቶሎ ውጡ። በመድኃኒዓለም ስም ጠቋር ሙጣ፣ ሰራዊትን ሰብስበ
ወጥተናል፣ ተቃጠልን፣ ወጥተናል።
ግንባር ላይ ተሰብሰቡ። እጃችሁን ወደ ላይ ዘርጉ።
እሺ ወጥተናል፣
በአብ በወልድ በመንፈስ ቅዱስ ስም፣
በኢየሱስ ቅዱስ
በኃያሉ በመድኃኒዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣ በሊቀ መላእክት በቅዱስ ገብርኤል ስም በቃ ጠራሁ።
በሊቀ መልአክ በቅዱስ ሩፋኤል ስም
በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንን ከነሰራዊታችን
ከልቧ ከአይምሯ ከማህፀኗ ወጥተን
ልቧ ከአእምሮዋ ከማህፀኗ ወጥተናል።
ከእጇና ከእግሯ በአጠቃላይ ከመላ ሰውነቷና ሕይወቷ ወጥተን
ከወጠና በቃ ከመላ ሰውነቷ ወጥተናል።
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸን ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ሰማይና ምድር በፈጠረ በአጋዕዝተ ዓለም በቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ወጥተን ታስረናል።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
አጋዕዝተ ዓለም ቅድስት ሥላሴ እስራታችን ያጽኑብን።
ኃያሉ መድኃኔዓለም ይፍረድብን።
ኃያሉ መድኃኔዓለም ይፍረድብን።
ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል እጥፍ ድርብ አድርገው ይበቀሉን።
ቅዱስ ሚካኤል፣ ቅዱስ ሩፋኤል እጥፍ ድርብ ያድርጉብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጥብቅብን።
ቅዱስ ጨረቃ በቃም እንዴ አንዷ በቃ ትበቀለን። እኛ ወዴት እንግባ? 21ና 19 እያለ ያቃጥለን ነው እንዴ?
ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ስንጠራ በቃ እንሰራ አቤት እንላለን።
ምንም ስራ አንሰራም።
ምንም ስራ እንሰራም።
ልብ መልሰው መልሱ ልብ።
ስላሴ።
እሺ መሴ ማርያም ልጅ እህት አለም ይሰማል አይደል?
አዎ ይሰማል። ወንድም።
ምን ለመጠየቅ ነበር ያሰብሽው እህት አለምዬ? በእርግጥ አጋንንቱ የተናዘዘው ነገር አለ። እኔ እያደፈትኩባት ያለው ትሳደባለች፣ ትናደዳለች፣ ታለቅሳለች። እኔ ይሄን ነገር እያደረኩባት ያለው እኔ መሆኔን እያወቀች ታለቅሳለች። ደግሞ እልከኛ ናት አለ። ይሄ ነገሯ ስለተመቸኝ ስራዬን እስካሁን አላቆምኩም አለ። እውነት ነው እህት አለም፣ ትሳደቢያለሽ፣ ትናደጃለሽ።
ፊትም አይቻልም።
አዎ ወንድሜ፣ በቃ ሳላስበው ነው የምሳደብ። በቃ ለትልቅም ለትንሽም በቃ እሳደባለሁ።
ግን በኋላ ደግሞ እቆጫለሁ ለምን እንዳደረኩ ምናምን እላለሁ። ብዙ ነገር በቃ መንፈስ ከታሰረልኝ ብዙ ፈተና እያመጣብኝ ነው ወንድሜ። በቃ
አሁን እኮ እዚህ ጋር ታለምዬ አንደኛ እንደዚህ አይነት ነገር ሲፈጠር እኔ ጋር ያለ መስተካከል ያለበት ነገር ምንድን ነው ብለሽ ቆም ብለሽ ማሰብ አለብሽ። አንደኛ ግልጽ ነው አይደለ? ለእኔ አንድ ሰው የሆነ ነገር እየተስተካከለለት ካልሆነ እኔ ጋር መስተካከል ያለብኝ ነገር አለ ብለሽ ማሰብ መቻል አለብሽ። ተረዳሽ አይደለ? አንደኛ ምን ታደርጊያለሽ? መሳደብ አለ። እነኚህ ታዲያ በእርግጥ አጋንንቱ ነው የሚያሰድበው፣ ይሄ የታወቀ ነው። ግን ሲያሰድብ ከተሳደብሽ በኋላ የለም መልሰሽ ለምን አሰደብከኝ፣ ይሄ አንተ ስራ ነው ብለሽ እኮ መንፈሱን መቅጣት መቻል አለብሽ። በመድኃኒዓለም ፊትም እመቤቴ ሆይ የሚያሰድበኝን፣ የሚያናድደኝን፣ የሚያስለቅሰኝን፣ እልከኛ የሚያደርገኝን መንፈስ ያዥልኝ ብለሽ ተማጽነሻት ያንን መንፈስ መቀጥቀጥ መቻል አለብሽ እንጂ እኮ በራስሽ መቆጨት መናደድና ማልቀስ የለብሽም። ምክንያቱም ይሄን ነገር ያደረገሽ አጋንንት እንደሆነ ስለምታውቂ። ተረዳሽ አይደለ? ይህንን መረዳት መቻል አለብሽ። ሌላው ደግሞ ሲቀጥል አሁን እዚህ ጋር በጣም ጥርጣሬ ስራ እየሰራ እንደሆነ ተረድቻለሁ። አጋንንቱ ቅድም ከተናገረው አንደኛ እምነቷን ሁሉ አጠራጥራታለሁ፣ ማርያምን እያመለክሽ ነው እላታለሁ። ማርያምን እኛ ኦርቶዶክሶች እንደማናመልክ ታውቂያለሽ። ግን አንቺ አጋንንቱ እንደዚህ ሲልሽ የተወሰነ percent ም ቢሆን እየተቀበልሽው ነው። አዎ እያመለኳት ነው የሚል የሆነ ተቀባይነትም ጭምር ሰተሽዋል ማለት ነው። አጠራጥራታለሁ አለ። የሚያጠራጥርሽ ግን የአረብ መተት ነው። ሙስሊም አርጋ ተብሎ የተላከ መንፈስ፣ አስልማት ወደኛ እምነት አምጣት ተብሎ የተላከ መንፈስ ነው። እና ምን ያክል እህት አለምዬ እዚህ ጋር እየተዘጋጀሽ ነው? ምክንያቱም መንፈሱን አንድ በአንድ የአጋንንት ስራ ነው ብለሽ ማመን መቻል አለብሽ እኮ፣ መጠራጠር የለብሽም። ለምን ትጠራጠሪያለሽ? አጠራጥራታለሁ። አንቺ ራስሽ ነሽ መንፈስ ይጋለጥላት፣ አንቺ ራስሽ ነሽ እላታለሁ። አንቺ ደግሞ አዎ እኔ ነኝ ብለሽ የምታምኚ ከሆነ ምኑን ተያዘ ታዲያ የመንፈስ እህት አለም? እና ምንጩን አድርቂ። እሺ ምልሽ ነገር ምንድነው ታውቂያለሽ? ምንጩን አድርቂ። አንድ ጠላት ከጠላት ጋር ሲፋለም፣ አንድ ንጉስ ከጠላት ጋር ሲፋለም፣ ንጉስ ጠላቱ ማሸነፍ ካልቻለ ቆም ብሎ ያስባል አያስብም? መልሽልኝ መሲ። ቆም ብሎ ያስባል አያስብም? ያስባል አይደል? ምንድን ነው የሚያስበው መሰለሽ? ጠላቴ ምን እንዴት ጉልበት ሊያገኝ ቻለ? ሎጂስቲክ የሚያቀርብለት ሰው ማን ነው ብሎ ያስባል አያስብም? ማን ነው መሳሪያ እያቀበለ ያለው ብሎ ያስባል አይደል? ስለዚህ ቆም ብሎ ያስብና ያንን ምንጩን ይዘጋበታል አይደል? ሎጂስቲክ የሚያቀርብለትን አካል ይዘጋበታል። አስቀድሞ እሱን ሲቆጣጠር ጠላት ያን እጅ ይሰጣል አይሰጥም?
ይሰጣል።
ይሰጣል። ስለዚህ አንቺም ቆም ብለሽ ማሰብ ያለብሽ ሰይጣን እኔ ላይ ጉልበት እያገኛለሁ በምን ምክንያት ነው? ምንድን ነው ችግሩ ብለሽ ቆም ብለሽ ማሰብ አለብሽ። ይኸው አሁን እዚህ ጋር ትሳደባለች፣ ትናደዳለች፣ ታለቅሳለች። ደግሞ ማሰደባትም ማናደዳትም ማስለቅሳትም እኔን መሆኔን እያወቀች ታለቅሳለች። በእኔ ላይ መነሳሳት እኔ መዋጋት ትታ ታለቅሳለች፣ ተስፋ ትቆርጣለች። ይሄ ደግሞ ለእኔን አበረታቶኛል አለ። ምን ትፈልጋለች ታዲያ? ታለ ግልጽ እውነቱን እኮ ነው። አጋንንቱ ጉልበት ሰጥታኛለች እያለ ነው። ለምን ጉልበት ትሰጪዋለሽ? ታለ መጽሐፍ ቅዱስ ለዲያብሎስ ቦታ ትስጡት እያለ አንቺ እንዴት ቦታ ትሰጫለሽ? እና ቦታ ትስጪ። ሲያጠራጥርሽ አትጠራጠሪለት። አንቺ እኮ መንፈስ ያልተጋለጠላቸው ሰዎች ቢጠራጠሩ አይደንቅም። አንቺ ግን ተጋልጦልሻል። መንፈስ ያልተያዘላቸው ሰዎች ቢጠራጠሩ ስላልተያዘላቸው ነው፣ ስላላወቁት ነው ሊባል ይችላል። አንቺ ግን የተጋለጠልሽ ሆነሽ እንዴት ትጠራጠሪያለሽ? ታለ እና ይህ ትክክል አይደለም። ከዚህ ስህተትሽ ተመለሽ እሺ እህት አለም። እና ይህን ይመስላል። ሌላ ጊዜ ደግሞ ትጠይቂያለሽ፣ ሌላም ጥያቄ ካለሽ እግዚአብሔር ሲፈቅድ ማለት ነው። ይህን ይመስላል። በተረፈ በርቺ፣ አይዞሽ፣ መድኃኔዓለም ፍጻሜሽን ያሳምርልሽ። ግን እነኝህን አራቱ ነገሮች ከህይወትሽ አስወግጂ። መሳደብ፣ መናደድ፣ ማልቀስ፣ እልከኝነት፣ እነኝህን ከአንቺ አርቂ። ያኔ መናፍስቶች ስራቸውን ያቆማሉ። እና ይሄን ነገር ደግሞ ማራቅ ያቅተኛል አልችልም የምትይ ከሆነ ደግሞ በመብርሃን ፊት አልቅሽባት። እናቴ ማርያም እባክሽን እነኝህን አራቱ ነገሮች ከህይወቴ መንጥረሽ አውጭልኝ እያልሽ ሱባኤም ገብተሽ ተማጸኛት፣ ታርቅልሻለች።
ግን የመንፈሱ ሴራ መሆኑን ደግሞ አውቀሽ አትናደጂ፣ አትሳደቢ። የሚያሰድብሽ እሱ መሆኑን ካውቀሽ ላለመሳደብ ጥረት አድርጊ። የሚያናድድሽ እሱ መሆኑን አውቀሽ ላለመናደድ ጥረት አድርጊ። የሚያስለቅስሽ እሱ መሆኑን ካወቅሽ ላለማልቀስ፣ እልክ የሚያስይዝሽ ከሆነ እሱ መሆኑን ካወቅሽ እልከኝነት መሆኑን ትተሽ ትሁት ጨዋ ሁኚ፣ ቅን ሁኚ፣ ቅን ለመሆን ጥረት አድርጊ። ያኔ አጋንንትን ድል ታደርጊዋለሽ። እና ይሄን ይመስላል ለነበረን ጊዜ በእውነት መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። በዚህ መልኩ ያስተማረን የመከረን የገሰጸን መድኃኔዓለም በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረት ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር ኃያሉ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ሰዓተ ማልቱን ባርከ ቀድሰ ለዚህ ያደረስከን ሰዓተ ሌሊቱን ባርከ ቀድሰ ሰላም እንድታሳድረን የነገ ሰው እንድትለን ማህበራችን እንድትባርክልን እንድትጠብቅልን መመኪያችን መድኃኔዓለም ኢየሱስ ክርስቶስ ሆይ በዚህ ማህበር በየጊዜው በየሰዓቱ የሚጸለየውን ጸሎት የሚሳገደውን ስግደት አቤቱ የአቤል መስዋዕት የዘካርያስ ዕጣን አድርገህ እንድትቀበልልን በዲያብሎስና በሰራዊቱም ላይ እንድታሰለጥነን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደ እኛ። እመቤታችን አማላጃችን ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ።
የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሃርኩከ በለኒ መሃርኩኪ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሃርኩከ በለኒ መሃርኩኪ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሃርኩከ በለኒ መሃርኩኪ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በለኒ መሃርኩከ በለኒ መሃርኩኪ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ መድኃኒ ዓለም ክርስቶስ በቀራንዮ ስቁል፣ በለኒ መሃርኩከ በለኒ መሃርኩኪ በእንተ ማርያም ድንግል እስመ ኄር አልቦ እንበሌከ ቃል። በቀራንዮ የተሰቀልክ መድኃኔዓለም አባቴ ሆይ ማርኩ በለኝ ማርኩ በለኝ ስለ ድንግል ማርያም ብለህ ያላንተ መሐሪ ይቅር ባይ የለምና ማለት ነው። እናመስግን አማኑኤልን የሞተልንን ጌታ፣ እናመስግን አማኑኤልን የሞተልንን ጌታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። እናመስግን አማኑኤልን የሞተልንን ጌታ፣ እናመስግን አማኑኤልን የሞተልንን ጌታ። እግዚአብሔር ይገስጽ፣ መድኃኔዓለም ይሰር። የሞተልንን ጌታ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። እናመስግን አማኑኤልን የሞተልንን ጌታ፣ እናመስግን አማኑኤልን የሞተልንን ጌታ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሢአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደየቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዉ በሰላም እሾህ ሳይወጋችሁ ክፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን በሚገባ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ አሜን። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ አሜን። ነገ ቅዱስ አማኑኤል ነው። የቅዱስ አማኑኤልን መልክ መጸለይ እንዳንረሳ። እኔ ኃጢአተኛ ወንድማችሁ ነው። በጸሎታችሁ አስቡኝ አደራ እህቶቼ ወንድሞቼ። በተረፈ ደህና ደሩልኝ። መድኃኔዓለም የነገ ሰው ይበለን። መልካም አዳር።
ወንድማችን
አሜን አሜን። ወንድማችን
ያሰማልን፣ በእድሜ በጸጋ ያኑረን።